እቅድ ተይዞ ነበር። አልገባም አሉ። እጅግ በጣም ከባድ ሰቅጣጭ ወንጀል እንደፈጸመ ሰው ማደኛ ነው የወጣብን። በተገኘበት ይያዝ የሚል ነው። ይሄ የህግ ጥሰት ነው። ሚስጥር ማባከን አልፈልግም። ግለሰቦችን attack እንዲደረጉ መንገድ ማመቻቸት አልፈልግም። ይሄ አይሆንም። ትንሽ ሴራ አለው። ሴራው ግልጽ የሆነ ሴራ ነው፣ ደግሞ የሚደብር ሴራ። ሰው እንዳይነቃባቸው እንኳን አላረጉም። ሴራውን ሲያሰሩ ፌስቡክ ላይ ሰድባል ከተባለ ገብቶ search ማድረግ ነው። ከዛ የሳይበር ጥቃት ፈጽማል የሚል ነው ክሱ። ዛሬ ያደረገው ሳይበር ጥቃት ስሙን አጠፋ ነው። በቃ ስሙ ጠፋ።
የተጸጸትኩበት ለምን አደረጉ ብዬ አሁንም ራሱ በየቦታው በጣም የምፈለግበት ነው የሰራሁት ስራና ትንሽ ከበድ ይላል እሱ ስራ። ልንገራችሁ ማለት ይሆናል ላውራችሁ። ትምህርትም ሊሆን ይችላል፣ ጸጸትም ሊሆን ይችላል። እናንተም ራሱ ይህን ሳወራችሁ የሆነ ልትደነግጡ ልትፈሩ ትችላላችሁ። ደግሞም የሰራሁት ስራ በጣም አስፈሪ ነው፣ በጣም ማለት ነው። ያ ማለት ከአንድ ሰው የማይጠበቅ ነው ማለት ከአንድ ፍጡር የማይጠበቅ ነው እና የሰራሁት ስራ በጣም
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ከች ብያለሁ። እንግዲህ በሌላ ቪዲዮ ትንሽ መግቢያ ላይ እንዳያችሁት መጥቻለሁ። ይህን ቪዲዮ ሁላችሁም like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖላችኋለሁ። ዛሬ ያው ትንሽ ለየት ባለ ቪዲዮ ነው የመጣሁት። በሁለት ጉዳይ ነው የመጣሁት፣ በእንዳልካቸውና በአዲስ ቅመሞች ላይ ያሉት ልጆች ያው አንዳንድ ነገሮችን ለማለት መጥቻለሁ ማለት ነው። ቪዲዮቸውን አይቼ ትንሽ እኔም ዘና ፈታ ስልበትም ነበር። በእንዳልክ በኩልም በጣም ያው ሁላችንም ያው አዝነን በጣም ተሰምቶን ነበረ እና አሁን ግን ያው በዋስም ቢሆን ተለቆ ወጥተዋል። እንግዲህ ካሁን በኋላ ያለውንም ደግሞ የምናይ ይሆናል። ብቻ ግን ያው ብዙ ነገሮችን እያለ ነበረ። ሙሉን በእርግጥ ከሱ ቤት መስማት ትችላላችሁ። እኔም ትንሽ የተወሰነ ቪዲዮዎችን አስገባላችኋለሁ። ያን ቪዲዮ አብረን እናያለን ማለት ነው። ያው እንዳልክ እውነት ለመናገር በጣም ምርጥ ልጅ ነው። መቼም ኢትዮጵያ ላይ ያው ጥሩ ሰው ምርጥ ሰው ያው አይበረክትም። ብቻ እሱም እንግዲህ ያው የሌሎች ዕጣ ፋንታ እየደረሰው ነው። በጣም ያሳዝናል። ለሀገሩ፣ ለወገኑ፣ ለሕዝብ እንደዚህ ተቆርቋሪ የሆነ ሰው ያው መቼም ብዙ ችግር ያጋጥመዋል። እሱም ደግሞ እንግዲህ እንደዚህ አይነት ችግሮች አጋጥሞት እስር ቤት ገብቶ እስር ቤትም ደግሞ ብዙ ነገሮችን አይቶ እንደወጣ ነው። እንኳንም ወጣልን፣ አይዞክ። ያው መቼም የተፈጠረው ነገር ቢያሳዝነንም ብቻ ያው ለበጎ ነው። የሰው ልጅ ሆኖ በህይወት ስንኖር ያው ፈተናዎች ያጋጥሙናል። ያው ነገር ግን እንደዚህ ደግሞ በገዛ በሀገራችን ላይ እንደዚህ ስንሆን ትንሽ ያው ይሰማናል። ምክንያቱም ያለምንም ጥፋታችን ያለምንም ወንጀላችን እንደዚህ ስንሆን ትንሽ ከባድ ነው። ብቻ ግን እንዳልክ እውነት ለመናገር እንኳንም ፈጣሪ አተረፈክ። ምክንያቱም ያው ብዙ ነገሮች እንደታቀደልክ ብዙ ነገሮች እንደታሰበ ነው ስትናገር የነበረ የሰማሁት። እንግዲህ ብቻ ያው ዋናው እንኳን ፈጣሪ በሰላም አወጣክ። አሁንም ደግሞ ያው የቀረውን እንግዲህ ክሱን ያው በዋስ ወጥቶ እየተከታተለ እንደሆነ ነው። ብቻ አሁንም ፈጣሪ ይርዳክ። እንግዲህ ፍትህ እንላለን እንደዚህ ለንጹዋኖች፣ ለሰው ወይም ደግሞ ለህዝብ፣ ለወገን፣ ለሀገራቸው ድምፅ ሲሆኑ እንደዚህ ደግሞ ለራሳ መልሰው እነሱን እንደዚህ መጉዳት እነሱን ለህይወታቸውን ለማጥፋት ብዙ ነገሮች እንትን ይላል ይሰራል። ከዚህም በፊት ብዙ መልካም ሰዎችን አጥተናል። እንደዚህ መልካም ነገሮች በመስራት ላይ እያሉ ያው እንደ ቀልድ ህይወታቸው ያለፈ ብዙ ሰው አለና ለሰው ያው ለህዝቡ፣ ለሀገሩ፣ ለወገኑ እንግዲህ ድምፅ መሆን አይቻልም ሀገሩ ላይ ሰው። ምክንያቱም እዚህ ጋር ነጭ ነጩን ተናግሮ መኖር የከበደበት ጊዜ ነው። ፍትህ የለም። ያ ያሳዝናል። እና ብቻ ግን እንዳልክ እንኳንም በሰላም ወጣህልን። አሁንም ያለው ቀሪውን ደግሞ ያው ኢንሻአላህ ፍትህ አግኝቶ በሰላም ወጥተህ የምትገባ በሰላም የምትኖር ያድርግ ነው የምለው። ሌላው ደግሞ አዲስ ቅመሞች ላይም ያው ትንሽ prank ነገር ነው እሱ እንኳን ያው አዝናኝቶኝ ነው። እናንተንም እንደሚያዝናና ተስፋ አደርጋለሁ። ደስ ይላሉ። በነገራችን ላይ እዛ ጋ አሁን የመጡ ያሉት አዲስ ቅመሞች እዛ ጋ ያሉት ልጆች እጅግ በጣም አዝናኝ ናቸው፣ ደስ ይላሉ። እና እነዛን ሁለቱን ቪዲዮችን አስገባላችኋለሁ። መጀመሪያ እስቲ እንዳልክን ላስገባላችሁና እንዳልክ ምን ላይ እንዳለና ምን እንዳለም አብረን ተከታትለን እንመለሳለን። ቀጥታ ወደ ቪዲዮ።
ፍርድ ቤት ቀረብኩኝ። እንዲገደል እቅድ ተይዞ ነበር። አልገባም አልኩ። እጅግ በጣም ከባድ ሰቅጣጭ ወንጀል እንደፈጸመ ሰው ማደኛ ነው የወጣብን። በተገኘበት ይያዝ የሚል ነው። ይሄ የህግ ጥሰት ነው።
ሴራ ሰው እንዳይነቃባቸው እንኳን አላረጉም። ሴራውን ሲያሰው ፌስቡክ ላይ ሰድባል ከተባለ ገብቶ search ማድረግ ነው። ከዛ የሳይበር ጥቃት ፈጽማል የሚል ነው ክሱ። ዛሬ ያደረገው ሳይበር ጥቃት ስሙን አጠፋ ነው፣ በቃ ስሙ ጠፋ። እና ቅቤ የዳውሮ ቅቤ ተቀብተዋል። ዛሬ ጋሞን በተለየ ሁኔታ እርጥብ ሳር ይዤ ድንጉዛ ለብሼ ዶርዜ ደሬ ጋሞ ብዬ የጋሞ አባቶችን ሳር እሳት ለማብረጃነት ያገለግለናል። ወለጋ ላይ የጋሞ አባቶች ሳር ያስፈልጋል፣ ትግራይ ላይ የጋሞ አባቶች ሳር ያስፈልጋል ብዬ በቅርብ የዛሬ 20 ነው 25 ቀን ገደማ ላይ በቲቪ ፕሮግራም ስለ እርቅ የሰራው ልጅ ነኝ እኔ። እሱ አይታያቸውም። የፈጠራ ወሬ ግን አለ እዚህ ጋር ጋሞና ጊዲቾ ሊያጋጭ ነው በደፈናው ምን ብሎ የተቀበለ ሰው የሚሰራው ስራ አይደለም። ከዛ ፍርድ ቤት ቀረብኩ። ምን አቤቱታ አለ ተባልኩ። የዋስ መብት ይከበራል። ሁለተኛ የሚኖረው አዲስ አበባ ነው። እኔ በቋሚነት አሁን ወንጀሉን ፈጽማል የተባልኩትም አዲስ አበባ ሆኜ ነው በ social media። ስለዚህ አዲስ አበባ ነው መጠየቅ ያለብኝ፣ እኔ መከሰስ ያለብኝ አዲስ አበባ ነው በህጉ መሰረት። መዝገቡ ይዙርልኝ አልኩ። አሁንም ቢሆን በዋስ ነው የወጣሁት። አሁንም ቢሆን እኔ ክሴ የምከታተለው አዲስ አበባ ነው። ምኖረው አዲስ አበባ ነዋ። አልችልበትም። ከዚህ እዛ ቁጭ እያወጣው ምናምን እና አዲስ አበባ ነው የምኖረው አልኩ። የጤና ችግር አለብህ እንዳለ ዳኛው የለብኝም ስል ወዲያው ጠቅጠቅጠቅ አደረጉና 7 ቀን የጊዜ ቀጠሮ። What? ኧረ ላውራ ፍርድ ቤት ችሎት ትዳፈር። ኧረ እባካችሁ 7 ቀን የሚያሰጥ አይደለም። የዋስ መብቴ ወንጀል ሰው አልገደልኩም፣ የረቀቀ ወንጀል አልፈጸምኩም። የጊዜ ቀጠሮ የሚያስፈልገው ነገር አይደለም። ፌስቡክ ላይ ሰድባል ከተባለ ገብቶ search ማድረግ ነው አይደል? መርማሪ ፖሊሶች እንግዲህ በደንብ ታውቃላችሁ። የረቀቀ ወንጀል አድናችሁ በመያዝ የምትታወቁ እጅግ በጣም በሙያችሁ የተመሰገናችሁ የሆናችሁ ኢትዮጵያ ውስጥ የምትገኙ ጠቅላላ መርማሪ ፖሊሶች social media ላይ ስም አጥፍተሃል የሚል ነገር የረቀቀ ወንጀል ነው ወይም ደግሞ የጊዜ ቀጠሮ ያስፈልገዋል አያስፈልገውም? 8/11 ደግሞ የዋስትና መብት አይነፍግም። የዋስ መብቴን ተነፈግኩ። መጀመሪያ የአንድ ቀን አይቻልም ተባለ። ምንድን ነው ወንጀል? ምንድን ነው ወንጀል? እኔ ግራ ገባኝ። ጋሞና ጊዲቾ አሁንም ሰላም ናቸው፣ ድሮም ሰላም ናቸው። ማደኛው ከወጣ በኋላም ሰላም፣ እቤት አስሬም ሰላም ናቸው፣ ከወጣሁ በኋላ ሰላም ናቸው። አሁንም ጋሞና ጊዲቾ ተብለው ተከባብረው ተፋቅረው የሚኖሩ ህዝቦች ናቸው። የት መቼ ነው ለማጋጨት? የቱ ጋር? አንዳንድ ዲጂታል የዚ አካባቢ የባለስልጣናት ቆሪጥ የሆኑ ፌስቡከሮች ስም የማጥፋት ሂደቱን ጀምረውብኝ ነበር። ምን አሉ? እዛ አካባቢ ያሉ ጋሞ አካባቢ ያሉ ዲጂታል የሚባሉ አሉ። እነዚህ የሐሰት ዜና በማሰራጨት የሚታወቁ አንዳንድ page ኦች አሉ። Page ኦችን ዘረዝርላቸዋል። እነዚህ page ኦች ምን አይነት ዘመቻ ጀመሩብኝ? ከውጭ ኃይላት ጋር ጋሞን ለመበተን ሲሰራ በደህንነት ሰዎች ተያዘ። የቱ ጋር ነው የተያዝኩት? የትኛው ደህንነት ነው ያዘኝ? አልያዘኝም። ውሸት፣ ወንጀል፣ ስም ማጥፋት። አየህ፣ የቱ ጋር ይህን ደህንነት ቢሮ ይሰራዋል። ኢንሳ ያውቀዋል። እኔ በስልኬ እኔ ያውቁታል ስልኬ። ከዛ ዋስ መብት የተነፈገ ኧረ አቤት አልኩ፣ አልሰማም። ግባ ተባልኩ፣ ማረፊያ ግባ ተባልኩኝ። 9 ሰዓት ነው፣ ወደ 10 ሰዓት ገደማ የፖሊስ ጣቢያው መርማሪ ፖሊስ የወንጀል መከላከል ኃላፊው መጣ። እሳት ጎርሶታት ለብሶ ግባ አንተ ከማንም አበልጥም ምናምን ዱላ ይዘው መጡ ፖሊሶች ሊደበድቡ። ምን ማለት ከማንም በልጣለሁ አላልኩም እኮ። አንድ ክፍል ውስጥ 60 ምናምን ሰው ነው ያለው። ሁለት ክፍል ነው ያለው እስር ቤቱ ጎበዝ። የሴቶች ለብቻ አለ፣ የወንድ ሁለት ነው ያለው። እዛ ውስጥ ገዳይ አቅደውልኝ አስበውልኝ ታቅደውልኝ ነበር። By the way እንዲወጋኝ፣ የሆነ ሰው እንዲገለኝ እንዲገደል እቅድ ተይዞ ነበር። አልገባም አልኩ። Safe አይደለሁማ። ለምንድን ነው የምገባው? 60 ምናምን ሰው ያለበት ማን ቢወጋኝ አንስቶ አልገባም አልኩ። አልገባም፣ እኔ አልበርም፣ አገሬ ነው። መጥቼ እጅ ሰጥቼ እንደያዘ ሰው ነው ጀብዱ ያደርግ በቃ ገባ ምናምን። አንዳንድ ፖሊሶች የጥሩ ፖሊሶችን ስም ባታስጠፉ ጥሩ ነው። ህግ የሚያዝላችሁን ብቻ በህግ አግባብ ብታደርጉ። እኔ አልገባም ያልኩት ከማንም ስለበለጥኩ አይደለም። Safe ነኝ ወይ? Safe አይደለም። ስለዚህ አልገባም። ዱላው ተመዘዘ፣ ተሰጠ። ከዛ እግዚአብሔር ይስጠው የወረዳ ፖሊስ አዛዥ በፍጹም ማንም አይነካም ማለት thank you በጣም። በዚህ አጋጣሚ የወረዳ ፖሊስ አዛዥ በጣም ነው አመሰግነው። የምዕራብ ወረዳ ፖሊስ አዛዥ በጣም ነው አመሰግነው። Thank you በጣም። Safe ነህ፣ ማንም አይነካም። ተጠርጣሪ ነው እንጂ ወንጀለኛ አይደለም። ስለዚህ ውጭ አንጠፉለት፣ አይበርም፣ አይሮጥም። ያለች ይተኛ በረንዳ ላይ ተባልኩ። የዛን ቀን በረንዳ ላይ ተነጠፈልኝ። ያው የእስር ቤት ውስጠኛው ክፍል ገብቼ ግን የበሩ በረንዳ ላይ ነው የተኛሁት። ዝናብ ይዘንብ ነበር ምናምን፣ ብርድ መጥቶኝ ነበረ። ልክ 4 ሰዓት ተኩል ላይ የሆነ ሰው መጣ፣ ባትሪ እያበራ እኔ ጋር። የሚገርም ባትሪ አይኔ ላይ ተኝቻለሁ። ከወንድሜ ጋር ተኝተናል። ህግን አክብሬ ነው ከዚህ ሄድኩት። ጎበዝ እጄ ሰጥቻለሁ። እሺ ብዬ ዋስትና መብት በማይነፍጉ እሺ ብዬ ተኛው። እዛ ጋር ጅብ ይኖራል፣ እባብ ይኖራል። ግን በረንዳ ላይ የተኛሁት ምን ላድርግ? የበረሃ ሀገር የእባብ ሀገር ነው። እባብ አለ በረሃ እንዲሁም ቤተኛው ከፊት ለፊት ደግሞ ገብርኤል ቤተክርስቲያን አለ። እኔ ያገለገልኩበት ነገርኩት። ይሄ አንድ ነገር በሆነ አልኩት። ገብርኤል ይኸውልህ እንደዚህ አድርሰህ አሳይተህ እንዳትረሳኝ ብያለሁ። በእባብ እንዳታስበላኝ እወዳለሁ፣ ጠብቀኝ አልኩት።
ገብርኤል ጋር ከምሽቱ ወደ 4:30 ነው፣ ወደ 5 ከምናምን ገደማ ነው። ተረኛ ፖሊስ፣ በዚህ አጋጣሚ በጣም ነው አመሰግነው። የዛኔ መጀመሪያ ቀን የጠበቀኝ ተረኛ ፖሊስ ማሞ ይባላል። ማሞ thank you። ምን አደረጉ መሰላችሁ? 4 ሰዓት ላይ የሆነ ክብዳ ባትሪ አይኔ ላይ ይግባ ወደ ውስጥ የሚል 4 ሰዓት ላይ፣ እግዚአብሔር ያሳያችሁ። ከምሽቱ 12 ሰዓት ጀምሮ እኔ በህግ ጥላ ውስጥ ነኝ። ተረኛው ጠባቂ ነው ለእኔ life ም እንትንም ተጠያቂ። 4 ሰዓት ላይ የመንግስት ባለስልጣን ነው የሚሉ ሁለት ሰዎች መጡና አንድ ወንጀል መከላከል ነው የሚል እንደ አካባቢ ላይ ያለና አንድ ደግሞ ማንነቱ ማላውቃቸው ሰዎች 4 ሰዓት ላይ ግባ ዱላ ካልቀጠቀጡ፣ ማታ 4 ሰዓት ላይ መጥተው ካልቀጠቀጥን እኔ ኢትዮጵያ ሕዝብ ህግ አግባብ አለው ይችላል ወይ? ማንም ባለስልጣን ከምሽቱ 4 ሰዓት ባለ ፖሊስ ጣቢያ መግባት አይችልም። እኔ already በህግ ቁጥጥር ውስጥ ነኝ። እንድች ብቻ ተጠያቂ ተረኛው መኮንን፣ ተረኛው መኮንን እግዚአብሔር ያክብረው። አልፈቅድ፣ ማናችሁም አትገቡ። እንዳልክ አይበርም አይጠፋም። ይኸው ተኝቷል፣ እየጠበቅኩት ነው። የትም አይሄድም። እዚሁ ነው ተወልዶ ያደገው። ቤተሰቦቹ እዚህ ናቸው። እዚሁ ቤተክርስቲያን ሲቀድስ ያደገ እዚሁ አስተምሯል። ታውቁታላችሁ። እንደማያውቅ ሰው አትሁኑ። የትም አይሄድም። እንዳልክ ይተኛል እዚህ። እኔ ያለው ኃላፊነቱን ወስዳለሁ።
እንዳልክን እንደሰማችሁት ነው። በጣም ያሳዝናል። በነገራችን ላይ ያው ምንም ባላደረገው፣ ምንም በማያውቀው ሰው እንዴት ወንጀለኛ፣ ምናልባት አዎ እንደ ወንጀለኛ ከተባለ maybe እንደ ተጠርጣሪ ነገርየው እስከሚጣራ ድረስ ልንያዝና እንደ ተጠርጣሪ ልንታሰብ ይችላል ብዬ አስባለሁ። ግን እዚህ ጋር እሱን እንደ ወንጀለኛ ነው ያደረጉት። ወንጀል ደግሞ መቼም እጅ ከፍንጅ የሆነ ነገር እና በደንብ ማስረጃ ያለው ነገር ሲሆን ነው ብዬ አስባለሁ። እና በጣም ያሳዝናል። እንደዚህ እንግዲህ ንጹሐን እንደዚህ ለሀገር ለወገን የሚቆረቆሩ ሰዎች እንደ ልባቸው ወጥቶ መናገር የማይችሉበት ሀገር ነው፣ ወይም ደግሞ እየሆነ ያለበት ጊዜ ነው። በጣም ያሳዝናል። ምክንያቱም እዚህ ጋር አጥፍታል ከተባለ እስከነ ማስረጃው ነው መሆን ያለበት። ከዛ ውጭ ግን ያው ወንጀለኛ አይባልም ያ ሰው። ወንጀለኛ እንኳን ቢባል እስከሚጣራ ግድ ያው ወንጀለኛም አይባልም እስከሚጣራ ራሱ። ምክንያቱም ያው እየተጣራ ነው ነገርየው፣ እስከ ተጣርቶ ትክክለኛ ወንጀሉን ፈጽሟል አልፈጸመም የሚለው ነገር እስከሚጣራ ግን ያው በህግ ከለላ ውስጥና ያው በተጠርጣሪነት መልኩ ነው መሰለኝ የሚቀጥለው እንጂ ወይም ደግሞ already ተጠርጥሯል፣ ግን ወንጀለኛ ነክ እንግዲህ ባላደረገው ነገር አደረገ ከተባለ ደግሞ ተከሰሰበት ነገር ምንድነው? ዘርዝረዋል፣ ብዙ ነገሮችን እያለ ነው። ያን ነገር ደግሞ እጅ ከፍንጅ የተያዘ ነገር ከሆነ አዎ ወንጀለኛ ሊሆን ይችላል። ከዛ ውጭ ግን ገና ለገና በወሬ በጥርጣሬ ወንጀለኛ ሊባል አይችልም እኛ ላይ ወይም ደግሞ ምክንያቱም ነግ በኔ ማለት አለብን። እኛም ነገ ምን እንደሚደርስብን አናውቅም። እንደዚህ አይነት ንጹሐን ለሰው ድምፅ ሲሆኑ ለወገን ለሀገር የሚሯሯጡ ሰዎች እጅግ በጣም ያሳዝናል። እንደዚህ በገዛ በሀገራቸው ላይ እንደዚህ ነፃነት ማጣት ማለት ምን ማለት ነው? በዚህ ላይ ደግሞ የሰው ህይወት ለምን እንደዚህ ይቀጠፋል በቀላሉ? እና እንዳልክም እንግዲህ እንኳን ፈጣሪ አተረፈ ብቻ። ያው አንድ ቀንም ሁለት ቀንም ብትሆን እዛ እስር ቤት ውስጥ ብዙ ነገር እንዳየ ነገር ነው ሲያወራ ነበረ። እንግዲህ የሰውን ህይወት እስከ ማጥፋት ወይም ደግሞ እስከ መግደል ድረስ የሚያደርስ እንትን ደርሶበት ነበረ። ሊገሉት እንደነበረ ታቅዶለት እንደነበረ ነው። ብቻ ፈጣሪ አትርፎካል። አሁንም እንግዲህ ቀሪውን ህይወትን ፈጣሪ ይጠብቅ። እኔ ሌላ ምን እላለሁ? ፍትህ ግን ለእንደዚህ አይነት ሰዎች፣ ለንጹሐን ያለምንም ወንጀላቸው ያለምንም ጥፋታቸው ወንጀለኛ ተብሎ ሊወቀሱ አይገባም ብዬ ላለው። ሲቀጥል ደግሞ አዲስ ቅመሞችንም እስኪ እዛ ጋ ያው አንዳንድ ቪዲዮዎችን አይቼ ያዝናናኝ ቪዲዮ ነው። እንግዲህ አዲስ ቅመም ላይ ብዙ አዳዲስ ልጆች እየመጡ ነው። ትንሽ prank ተደራርጎ ነበረ እና ተመችቶኛል። መጀመሪያ ላይ እኔም ደንግጬ ነበር እንደ ሌሎቹ፣ ግን እስኪ እነሱ feeling ኣቸውን የተሰማቸውንም አብረን የምናየው ይሆናል። እስኪ ያው prank ኡንም እስኪ እንከታተል። ቪዲዮ ላስገባላችሁ፣ ሙሉ ግን ከነሱ ማየት ትችላላችሁ። እኔ የተወሰነ ላስገባላችሁ። ቀጥታ ወደ ቪዲዮ። ይሄም አለ።
የተጸጸትኩበት ለምን አደረኩ ብዬ አሁንም ራሱ በየቦታው በጣም የምፈለግበት ነው የሰራሁት ስራ እና ትንሽ ከበድ ይላል እሱ ስራ። ልንገራችሁ ማለት ይሆናል ላውራችሁ። ትምህርትም ሊሆን ይችላል፣ ጸጸትም ሊሆን ይችላል። እናንተም ራሱ ይህን ሳወራችሁ የሆነ ልትደነግጡ ልትፈሩ ትችላላችሁ። ደግሞ የሰራሁት ስራ በጣም አስፈሪ ነው፣ በጣም ማለት ነው። ያ ማለት ከአንድ ሰው የማይጠበቅ ነው ማለት ከአንድ ፍጡር የማይጠበቅ ነው እና የሰራሁት ስራ በጣም እንጃ በጣም ስሜታዊ ያደርጋል። የሰራሁት ስራ ትንሽ በጣም ይከብዳል። እና የሆነ ታክሲ ላይ ነው። ታክሲ ብዙ ጊዜ አሳፍሩ ምናምን ነገር ቦታ የለም ምናምን ነገር ይለዋል። ቦታ እንኳን ይዝብ ቦታ ይዝብ እና ከፒያሳ ወደ ሆስፒታል እየሄድኩ ነው እና ተገባሁ ተሳፈርኩ። የሆነ ሰው ነው ግርንግር ነገር ነው እና ያው ብዙ ጊዜ እኔ ስንቀሳቀስ ምናምን ነገር ጩቤ ይዤ እንቀሳቀሳለሁ። ጩቤ ማለት ቢላዋ እና ያ ማለት ማጥቂያ ነው። ገብቶሃል አይደል? መቼም በቦክስ ምናምን አንድ ሰው አትልም፣ ከባድ ነው። ምንም ማድረግ አይቻልም። እና ታጥቄ ነው የምንቀሳቀሰው። እዚህ አጋጣሚ እንዳትፈሩ፣ አይዟችሁ።
ያው በዚህ አጋጣሚ አላስኩም።
አይ አልያዝኩም፣ አልያዝኩም። ያችን ሳልይዝ አልንቀሳቀስም። ያችን ሳልይዝ አልንቀሳቀስም። እና ሰውየውን ጠጋ በል አልኩትኝ። ለሁለት ተቀምጠዋልኝ፣ ሶስተኛ እኔ ልጠጋም ብዙም ቦታ ስለማልጨርስ እና ጠጋ በል አልኩት ሰውየውን። አልጠጋም አንዲ ቃላ ምናምን አለኝ። ኧረ አይባልም ተው እንጂ አባት ተው እንጂ ምናምን ነገር፣ ጠጋ በል እንጂ ተው ምናምን ነገር፣ አብረን እኮ ፍቅር ነው ዋናው ነገር እና ጠጋ በል ምናምን ነገር አብረን እንቀመጣለን። አይ ምን ታመጣለህ ምናምን ነገር፣ አንተ ምንድን ነው አንተ እቺ የምታክል ልጅ ምን ልታመጣ ነው? ከኋላ ሂድና ተቀመጥ ምናምን አለኝ። አይ እዚህ ቅርብ ላይ ቅርብ ስለምወርድ ቅርብ ወራጅ ነኝ፣ ጠጋ በል እባክህ ምናምን ነገር አልኩት። አይ በቃ የምትፈልገውን ማድረግ ከፈለግ አድርግ እንጂ እዚህ ውጭ እኔ አልጠጋልህም፣ ከኋላ ከፈለግ ወይ ደግሞ ውረድ ምናምን ነገር አለ። ለምንድን ነው የምወርደው? እና እኔ አልጠጋም ከፍዬበታለሁ አለኝ። እና ብትከፍልበት እኮ እንደ ታክሲ ላይ ቢያንስ እንተባበረው ምናምን ነገር፣ በቃ ጠጋ በልና አብረን እንሂድ ቅርብ። አይ ምንም ነገር አልፈልግም ምናምን ነገር፣ በቃ አልጠጋም ከኋላ ነው ያዝኩት። ተቀምጦ ስለነበር ማለት ነው። ለመያዝ ተመቸኝ። ተናነቅኩት፣ እንቅ አደረኩት። ምን አባው ነው ጠጋ በል አልኩት። አልጠጋም አለኝ። አንዴ በጥፊ እዚህ ላይ ሳተኝ። ወዲያው ሲስተኝ ኧረ ብቹ ቻሌ አልኩና ከኋላዬ ጥቅ አደረኩና በጩቤ ስሰካለት ከላይ የነበረው ወረደና አስፋልቱ ላይ አዛ ጠጋ ብዬ ሳዳምጠው ማለት ጀመረ። አሁን ጠጋ ብዬ ሳዳምጠው ኧረ አለ አልኩና ዛሬ ደገምኩት። አሁንም ጠጋ ስል የለም ጸጥ ብሏል፣ ሞቷል። ኧረ አባቴ ወይኔ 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 አልኩና አስፋልት ላይ ዝም ብለህ ይሄ ተሳፋሪ የነበረው ወረደና እኔን ለመያዝ በሩጫ እኔ ድግዳግ አባቴ ድግዳግ አመለጥኳቸው፣ አልተያዝኳቸውም። ከዛ በኋላ መሽሎክሎክ ምናምን እየተሽሎክሎክ በ drainage ኡ ምናምን እየገባሁ ምናምን አመለጥኳቸው። እዛ ወዲያውኑ ማደኛ ምናምን ማስታወቂያ ምናምን ወጣብኝ። ይህ ልጅ ይፈለጋል ምናምን ነገር አሉ። በጭራሽ እኔ ከተማውን ለቅቄ የሆነች ወደ አዘዞ ከተማ እዛ ተደብቄ ምናምን ቆየሁኝ። እዛም የተወሰነ ጊዜ የሆነ ሲረሳ ምናምን ነገር ትንሽ እየስቆኝ ትንሽ ማስታወቂያውን ምናምን ነገር ምናምን ረሱትኝ። ወዲያውኑ እኔ ተመልሼ ወደ ነበርኩበት መጣሁና አሁንም ቢሆን እኔ በጣም ከባድ ነኝ። ይህን ነገር ከእናንተም ጋር ራሱ ላደርገው እችላለሁ። ትንሽ ከበድ ይላል ማለት እኔ ተፈጥሮ ነው ወይ የሆነ ፈታ ዘና ካላላችሁ፣ ካላከበራችሁኝ፣ የሆነ ነገር ካላረጋችሁ ያው እናንተ ላይ የሆነ ነገር ላሳርፍባችሁ እችላለሁ። ገብታችኋል አይደል? አይ አይደለም፣ ገብታችኋል እና እኔን አክብሩ። ፍቅር ምናምን ነገር መሳቅ፣ መደሰት፣ መጫወት ነው። ካላረጋችሁ ግን አሁንንም ልሰካልህ ይችላል። ተመልካቾቻችን እስካሁን የነበረው በጣም ደስ የሚል ፕሮግራም ነበር። ዘና ፈታ እንደምትሉ እርግጠኛ ነኝ። እስካሁን የነበረው መጨረሻው ደግሞ ያው prank ነው። እኔ የሰው መግደል አቅሙም የለኝም፣ እምነቱም የለኝም፣ ምንም confidence ኡም የለኝም እና prank ነው። ይቅርታ በጣም።
በቃ አላ ሴቶቹ ምናምን በተለይ አንደኛይቱ በጣም ነው ስትል የነበረ አስተያየቷ ምናምን በጣም ደንግጠዋሉ። ትንሽ ያስደነግጣል እውነት ለመናገር፣ ምክንያቱም በቃ እነሱ አንድ ላይ እየኖሩ ወይም ደግሞ አንድ ላይ እንደዚህ እየተገናኙትን የሚሉ ከሆነ እንደዚህ አይነት ሰው ደግሞ በመሀላቸው ካለ ለራሳቸውም ይፈራሉ። አዎ ያሰጋል፣ እኔንም ይገለኛል እንዴ ነፍሰ ገዳይ ነኝ እያለ እኔ ጋር የሚኖር ሰው ከሆነ በቃ እኔም ያው ነገ እኔንም ይገላል ነው። በዚህ ላይ ደግሞ እያላቸው ነው እናንተ ጋርም እንደዚህ እንትን ልል እችላለሁ፣ እንደዚህ ከባድ ሰው ነኝ ምናምን ብሎ እያስፈራራቸው ነበረ። ግን አይ የነፍስ ነገር በጣም ማንም ያው ለህይወቱ የማይፈራ የለም እና ፈርቷሉ። ብቻ ግን ያው prank ነው። ትንሽ ዘና ፈታ አድርጎኝ ነው የልጆቹ feeling እና ያው ያለው ነገር ጨዋታቸው ምናምን ይመቻል። አዲስ ቅመሞች በጣም ነው የምወዳቸው፣ በጣም ነው የምከታተላቸው። ምርጥ ልጆች ናቸው እዛ ጋ ያሉት፣ ደስ ይላል። ይሄ ሁሉ ያው በነ ዘና ጆከርስ ነው እንትን የተባሉት። እዛ ጋ ያው ዘና ጆከርስ ነው እኒህ ልጆች ያመጣቸው፣ ዩቱቡንም ከፍቶላቸው እንደዚህ ያው ለራሳቸው እንዲኖሩ እንዲጠቀሙና ጥሩ ስራዎች እንዲሰሩ እያደረጉ ያሉ እነ ዘና ጆከርስን በጣም እናመሰግናለን። እነዚህ ልጆችን አሁን እነሱ ባያቀርቡ ኖሮ እኛ በ social media አናገኛቸውም ነበር። በየቤታቸው ተደብቆ ሲኖሩ የነበሩ ልጆች ናቸው። ዛሬ ግን ያው በ social media ወጥተው ታዋቂ ሆኖ ለሌሎችም ብዙ ነገር እያስተማሩ ሌሎችም እነሱን እያዩ እንዲወጡ እያደረጉ ነውና ደስ ይላል። በእውነት በርቱልን ነው የምንለው። ምክንያቱም ዋናው የሰው ልጅ አእምሮ ነውና አእምሯችሁ የሚሰራ ከሆነ፣ ጤነኛ ከሆናችሁ ሌላው አካል ጉዳተኛ ምናምን ምንም እንትን የለውም፣ ችግር የለውም። ምክንያቱም በቃ መስራት ትችላላችሁ፣ ማሰብ ትችላላችሁ፣ ትሰማላችሁ፣ ታያላችሁ፣ ሁሉም ነገር አላችሁ። ምንድን ነው እጥረት ነው ወይም አጭርም ረዥምም ሁሉንም የፈጠረ ማን ነው? አንድ ፈጣሪ ነው አይደል? ስለዚህ ምንም የሚያሸማቅቅ ነገር የለም።
በየቤታቸውም ተደብቀው ያሉት ራሱ መውጣት አለባቸው። ከነዚህ ልጆች ብዙ ነገር ይማራሉ እና በጣም ደስ የሚሉ ልጆች ናቸው። እዛ ጋ ሁሉም ጥሩ እንትን አላቸው። ጸባያቸው፣ ገጠመኞቻቸው የተለያዩ ነገሮችን ነው እንትን የሚሉት እና አሪፍ ልጆች ናቸው። ተከታተሉት እናንተም አዲስ ቅመሞችም ማለት ነው። እና የዛሬ ቪዲዮ እንግዲህ እንዳያችሁት ይሄን ይመስላል። ለማንኛውም ለእንዳልክም እንግዲህ ፍትህ እንበል ሁላችንም። እውነት ምርጥ ልጅ ነው። እንግዲህ እንደዚህ አይነት ምርጥ ሰዎች አገራችን ያው መቼም እንደምናውቀው በአሁን ላይ በተለይ በአሁኑ ሰዓት ሁሉም ነገር ከባድ ነውና እንደዚህ አይነት ሰዎችን በቀላሉ ማጣት የለባትም ሀገሪቱ። ለህዝብ ለሀገሩ የሚጮው የሚቆረቆር መቼም ይከብዳል ትንሽ ብዙም ይሄ ነው ብሎ ለመናገር እና ብቻ ፍትህ እላለው። አላህ ሀገራችንን ሰላም ያደርግልን። ምክንያቱም ይሄ ሁሉ እንደዚህ ሊሆን የቻለ ምንድን ነው? የሀገሪቱ ሰላም አለመረጋጋት ነው። አላህ ሀገራችንን ሰላም አድርጎልን ህዝቦቿንም አዋዶ አፋቅሮ በሰላም አንድ ላይ ያኑራት ነው የምለው። እንግዲህ ያኑረን እላችኋለሁ። ሁላችሁም ስለተከታተላችሁኝ ከልቤ አመሰግናለሁ። በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። Like share ኡን አትርሱ። ደግሞ 2015 ለሁላችንም የምንመኘውን ነገር ያቀድነውን ሁሉ አሳክተን ምኞታችን አሳክተን የምንኖር ያድርገን። በተለይ ደግሞ የሀገራችን ሰላም ተመልሶ አንድነታችን፣ ፍቅራችን ተመልሶ የምናያት ያድርገን። መቼም ከሀገር በላይ ምንም የለምና ሀገራችንን ሰላም ያድርግልን እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ። Bye bye።